ለእናንተ ይጠቅማል ያልኩትን በካሮት ያለ ሜካፕ ፊትዎን ጽድትና ጥርት እንዴት ማድረግ እንደሚችሉ ላወራሉ ብቅ ብያለሁ። አብረውኝ ስለሆኑ፣ ስለሚከታተሉኝ፣ አስተያየት ስለምሰጡኝ ካሮት ለቆዳ እጅግ አስፈላጊ በሆኑና ማንኛውንም በቆዳ ላይ የሚወጣ ችግርን ለማከም በሚጠቅሙ በቫይታሚን ኤ፣ በቫይታሚን ሲ፣ በቫይታሚን ኬ እና በፋይበር የበለጸገ በመሆኑ ቀጥዬ የምዘረዝራቸውን በፊት ላይ የሚፈጠሩ ችግሮችን ለማከምና የፊት ቆዳ ጥርትና ጽድት እንዲል ለማድረግ የካሮት scrub ን መጠቀም ቀላሉ የቤት ውስጥ መላ ነው። በሙቀትና በፀሐይ አብዝቶ በመጋለጥ የሚመጣን የቆዳ መበለዝን ለማስለቀቅ ይጠቅማል። ቡግርና ጠባሳውን ከፊት ላይ ጥርት አድርጎ ያጸዳል። የሞቱ የቆዳ ሴሎችን በማስወገድ አዲስና ጥርት ያለ ፊት እንዲኖረን ያደርጋል። በተለያየ ምክንያት በፊት ላይ የሚወጣ ጥቋቁር ነጠብጣብን ለማጥፋት ይጠቅማል። የፊት ቆዳ እንዳይደርቅና ተመጣጣኝ ወዝ እንዲኖረው ለማድረግ ይረዳል። ከፊት ላይ ሽፍታና ኢንፌክሽንን ለማስወገድ የጠራና የጸዳ ፊት እንዲኖረን ያደርጋል። ከምን ከምን ጋር ካሮትን ለፊት ጥራትና ውበት እንጠቀመው? እንደሚታወቀው ካሮትን መፍጨት ቀላል አይደለም። ጥሬውን መፍጨት ከፈለግን በመጀመሪያ በመፈቅፈቂያ መፈቅፈቅና ከትንሽ ውሃ ጋር በጁስ መፍጫ በመፍጨት ማዘጋጀት የሚቻል ሲሆን ወይንም ደግሞ ካሮቱን በመክተፍ በአነስተኛ የፈላ ውሃ ውስጥ ጨምሮ ለ5 ደቂቃ ያህል እንዲበስል አድርጎ በማውጣት ከነ ውሃው አንድ ላይ በቀላሉ ለመፍጨት ይረዳል። የፈጨነውን ካሮት ክዳን ባለው እቃ ውስጥ በማድረግ ፍሪጅ ውስጥ አስቀምጠን ባስፈለገን ጊዜ መጠቀም እንችላለን። እንዴት እንጠቀመው? አንደኛ፣ ካሮትና ሎሚ። ሎሚ በቫይታሚን ሲ የበለጸገ በመሆኑ የጠቆረ ቆዳን ለማንጣት፣ ከቆዳ ላይ ኢንፌክሽኖችና ጥቋቁር ምልክቶችን ለማጥፋት፣ በተጨማሪም ለስላሳና ጥርት ያለ እንዲሆን ለማድረግ ይረዳል። የካሮትና የሎሚ ውህድ የፊት color ን ለማሳመር፣ በፊት ላይ የሚወጡ እንደ ሽፍታ፣ ጥቋቁር ነጠብጣብና ማዲያት ያሉትን ለማከም ፍቱን መላ ነው። አጠቃቀሙ ከላይ እንዳልኩት የተፈጨ 2 ማንኪያ ካሮት ጁስ፣ አነስ ያለ ግማሽ ሎሚ ጨምቆ በአንድ ላይ መቀላቀልና በውህዱ ፊታችንን ተቀብተን ቀስ እያልን ማሳጅ በማድረግ ለ20 ደቂቃ ያህል አቆይቶ በቀዝቃዛ ውሃ መታጠብ የሞቱ የቆዳ ሴሎች እንዲወገዱ ያደርጋል። ይህንን በሳምንት 3 ጊዜ በማድረግ በአንድ ወር ጊዜ ውስጥ ጥሩ ለውጥ ማየት እንችላለን። ሁለተኛ፣ ካሮትና ማር። ማር በጸረ ባክቴሪያና በጸረ ብግነት በሆኑ ንጥረ ነገሮች የበለጸገ በመሆኑ ማርን ከካሮት ጋር ቀላቅለን መጠቀማችን በፀሐይና በተለያየ ምክንያት የበለዘ ፊትን ለማጽዳት ይጠቅማል። በተጨማሪም አላስፈላጊ ወዝን፣ የሞቱ የቆዳ ሴሎችን ለማስወገድ ይጠቅማል። አጠቃቀሙ 2 ማንኪያ ተፈጭቶ የተዘጋጀ ካሮት ጁስ ከአንድ ማንኪያ ማር ጋር በማዋሃድ የፊት ቆዳን ተቀብቶ ለ15 ደቂቃ ያህል አቆይቶ ቅድም እንዳልኩት በቀዝቃዛ ውሃ መታጠብ። ይህንን ውህድ ለሶስትና ለአራት ጊዜ መጠቀም የምንችለውን ያህል አንድ ጊዜ አዘጋጅቶ ማስቀመጥም ይቻላል። በሳምንት 3 ጊዜ ውህዱን በመጠቀም ንጹህና የጠራ ፊት እንዲኖረን ለማድረግ ይረዳል። ሶስተኛ፣ ካሮትና cucumber። Cucumber እንደሚታወቀው ለቆዳ ጥራትና ውበት እጅግ ጠቃሚ በሆኑ ቫይታሚኖችና ሚኒራሎች የበለጸገ በመሆኑ ለቆዳ መንከባከቢያነት በሰፊው ጥቅም ላይ ይውላል። የመዋቢያ አምራች ድርጅቶች cucumber ን በሰፊው ለግብአትነት ይጠቀማሉ። በቀጣዮቹ ጊዜያት cucumber ለቆዳ ጥራትና ውበት ያለውን ጥቅሞች ለማዘጋጀት እንደምሞክር ከወዲሁ ልነግራችሁ ወደድኩ። የ cucumber ና የካሮት scrub የሞቱ የቆዳ ሴሎችን በማስወገድ ፊትን ለስላሳና ጥርት ያለ እንዲሆን ለማድረግ ይረዳል። አጠቃቀሙ አነስተኛ cucumber በመውሰድ በደቃቁ ከትፎ መፍጨት ወይንም ደግሞ ሰንጥቆ ከውስጡ ለስላሳውን ክፍል ማውጣትና ከተፈጨው የካሮት ጁስ ጋር መቀላቀል፣ ፊታችንን ተቀብተን ቀስ እያልን ማሳጅ ማድረግና ለ30 ደቂቃ ያህል አቆይተን በቀዝቃዛ ውሃ መታጠብ። በሳምንት 3 ጊዜ ለአንድ ወር በማድረግ ጥርት ያለና የጸዳ ፊት እንዲኖረን ለማድረግ ጥሩ መላ ነው። የተወደዳችሁ የማከብራችሁ የዛጎል ቤተሰብ፣ የሚጠቅመውን መረጃ እንዳገኙ ሙሉ እምነቴ ነው። ቪዲዮን ከወደዱልኝ like ና share በማድረግ ለሌሎችም እንዲደርስ ያድርጉ። አስተያየትና ጥያቄ ካለው በ comment ላይ ይጻፉልኝ። ደስ ብሎኝ ነው ማወራው። አመሰግናለሁ። አምላክ ሰላምና ምሕረት ያብዛልን።